በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደድክ አምላካችን፣ ተወደድክ አባታችን እግዚአብሔር አብ ሆይ፣ በተወደደው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ አባታችን ነህ። አባትነት የሚሰየምበት፣ ጉልበት የሚሰግድለት፣ የርኅራኄና የመጽናናት ኃይል ያለው አባትነት ያለህ፣ ሁላችን በሰማያት የምትኖር አባታችን ሆይ ብለን የምንጠራ አንድ ቤተሰብ ያረከን ጥላችን ንጉሳችን ነህና እናመሰግንሃለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ክብር ይገባሃል። ሁሉን የምትችል በዘላለም በሥላሴነት የምትኖር፣ በአንድነት በሦስትነት ከሰማይ አባት ከአብና ከመንፈስ ጋር የምትኖር፣ ትፈልገን ዘንድ ከሰማያት የወረድክ፣ ከእናታችን ከእመቤታችን ተወልደህ በሥጋ ዘመዳችን ሆነ መድኃኒትና ቤዛ ሆነ በእኛ ቦታ ተተክተህ የኃጢአታችንን ዋጋ ትከፍል ዘንድ መስቀል ላይ በመሰቀልህ እናመሰግናለን። አንተ ስለሞትክ ከዘላለም ጥፋት ተርፈን የምሕረት ልጆች ሆነናል። ዕዳ የተከፈለለት ሆነናልና እናመሰግንሃለን። በእሱ ቁስል ተፈወሳችሁ ተብሎ የተጻፈልን እኛ በአንተ ቁስል ስለከበርን ተመስገን እንልሃለን። የመጽናናትና የርኅራኄ እንዲሁ የትምህርትና የብርሃን መንፈስ መንፈስ ቅዱስ ሆይ የርስታችን መውረሻ እግዚአብሔር ልጆች እንደሆነን የነገርከን ታበረታን፣ ብታጽናናን፣ ፊት ለፊታችንን ሩቅ አይተን እንድንጓዝ የምታበረታን አንተ ነህና የእውቀትንና የማስተዋልን መንፈስ የምትሰጠን የምታበረታን መንፈስ ቅዱስ ጰራቅሊጦስ እናመሰግናለን። አንዱ አምላክ ሆይ ሁሉም በሚገዛ ስልጣንህ በዚህ ሰዓት አስቡን ያሉትን ሁሉ አስብ። በተለይ ደግሞ በእነዚህ 5 ቀናት ስራቸው እንዲከናወን ለሚሰሩ፣ ለሚማሩ፣ ለሚነግዱ፣ ለሚገዙ፣ ለሚያስተዳድሩ ሁሉ ብሩክ የሆነ ስምህን እየጠራን ጸሎትን እናቀርባለን። ጌታ ኢየሱስ ክርስቶስ ሆይ ሕያው በሚሆን በሚሰራ ስምህ ስራቸውን ባርክ። አቤቱ ስራቸውን እጠር፣ ብዙ ፍሬ የሚያፈሩ አድርጋቸው። የሚሰሩት ስራ ሁሉ ይከናወን። በስራቸው ደስ እንዲላቸው አድርጋቸው። ሰርተው በልባቸው ሐሴት እንዲያደርጉ መንፈስ ቅዱስ ይርዳቸው። ይህንን አሜን ላሉ ሁሉ አቤቱ ሆይ ጽድቅ አምላክ ጸሎታቸውን ልመናቸውን ስማ። ስለሰማህን ከሰማይ አባትህ ከአብና ከሕያው መንፈስ ጋር ለዘላለም እናመሰግናለን። ተወደዳችሁ እግዚአብሔር ልጆች፣ ብሩካን እግዚአብሔር ልጆች፣ በክርስቶስ የተወደዳችሁ እግዚአብሔር ልጆች፣ እድለኞች እግዚአብሔር ልጆች እንደምን ዋላችሁ? እንደምን ቆያችሁ? ይህንን ጊዜ የሰጠን መድኃኒታችን ስሙ ብሩክ ምስጉን ይሁን። እንግዲህ በእነዚህ 5 ቀናት ከዛሬ ጀምሮ በስራችን ጉዳይ ነው የምንጸልየው። ስራችንን ጠላት እየመታ የሚያስቸግረን፣ እንቅፋት እየፈጠረብን፣ እያከሰረብን፣ እያመከነብን የሚያስቸግረን ሰዎች ሁላችን እግዚአብሔር በቸርነቱ እንዲጎበኘን የምንጸልይበት ሳምንት ነው የሚሆነው። እግዚአብሔር ልመናችንን ስለሚሰማ ምስጉን ይሁን። አጋፔን ቤተሰብ ሁኑ፣ subscribe አድርጉ። ጌታ እግዚአብሔር ቸርነቱን ለሁላችሁ ያብዛ፣ ሕይወታችሁን ይባርክ። እንግዲህ የአባታችሁን የአምላካችሁን ፊት የምታዩባቸውን ሶስቱን ተራራዎች ነው ዛሬ እንድንካፈል የእግዚአብሔር ፈቃድ የሆነው። ሁላችን በእግዚአብሔር ፊት የምንሆንበት፣ እግዚአብሔር የእኛን ፊት የሚያይበት፣ እኛም የእሱን ፊት የምናይባቸው ተራራዎች አሉ። እነዚህ ተራራዎች የሞሪያ ተራራ፣ የታቦር ተራራ እና የኮሬብ ተራራ ናቸው። አባቶች በጥንት በብሉይ ኪዳን የነበሩ አባቶች እግዚአብሔርን ያገኙባቸው ተራራዎች ናቸው። የሞሪያ ተራራ አብርሃም ልጁ ይስሐቅን ሊሰዋ የወጣበት የጽዮን ተራራ የምትባለው ዛሬ ኢየሩሳሌም የምትገኘዋ ናት። እቺ ተራራ ሩቅ 3 ቀን መንገድ ተጉዞ የደረሰባት ተራራ ነች። እኛም እንደዚሁ እንደ አብርሃም ተራራ አለን። በርቀት ተጉዘን የደረስንበት ተራራ አለ። ሁላችን ከትናንትናው ጀምሮ፣ ከልጅነታችን ጀምሮ፣ ከወጣትነታችን ዘመን ጀምሮ እግዚአብሔርን ስንፈልግ ኖረናል። ቃሉን ስንሰማ ኖረናል። ልናዳምጠው ፈቀቅ ብለናል። ገሚሶቻችን ወደ ሰንበት ትምህርት ቤት፣ ገሚሶቻችን ወደ ገዳማት፣ ገሚሶቻችን ወደ ማታ ጉባኤ፣ ገሚሶቻችን በየሰፈሩ ወደ ነበሩ ጽዋ ማህበራት ስንሄድ ነበር።
የእግዚአብሔርን ፊት እየፈለግን የእግዚአብሔርን ድምፅ እየፈለግን ጆሮቻችን እሱ ወደተናገረበት ቦታ ይሄዱ ነበር። አብርሃምም እግዚአብሔር ወደተናገረው ቦታ 3 ቀን መንገድ ተጉዞ ሄዷል። ነገር ግን አብርሃም ሊያቀርብ የነበረው ነፍሱን፣ ልቡን፣ መንፈሱን፣ ውዱን ልጁን ነበር። እንደ ነፍሱ እንደ ልቡ አንጀቱን የሆነ ልጁን አንድ ልጁን ነበር እና ተነስቶ ሳራን ሳያማክር ቢሞትም ይነሳል ብሎ ሊሰዋው ልጁን ይዞ ወደ ተራራ ሄደው። በዛ ቦታ አብርሃም ለእግዚአብሔር ፍቅሩን የሚወደውን ነገር በመሰዋት አሳይቷል። ልክ እናንተም እንደዚህ ሆናችሁ ኖራችኋል ትናንት። እኔም እንደዚህ ሆኜ ኖሬያለሁ ትናንት። በዚህ ልክ ባይሆንም የምንወዳቸውን ነገሮች ተራራ ላይ አቃጥለናል በእግዚአብሔር ፊት። ሙዚቃ እንወድ ነበረ። ጫት የምንወድ ሰዎች ነበረን። ማጨስ የምንወድ ሰዎች ነበረን። መጠጥ በጣም አብዝተን የምንወድ ሰዎች ነበረን። ጭፈራ ቤት በቃ ያዩዋትን ሴቶች የሚወዱ ያለፈች ሴት ሁሉ ሚስት ትመስላቸው፣ የወጣ የገባ ወንድ ሁሉ ባል የሚመስላት፣ ያንን ሁሉ ጥለው የመጡ ተራራቸው ላይ ያንን መስዋዕት አጋድመው አርደው ወይም በቃ ቆርጠው ትተው ለጌታ ለማደር ከእሱ ጋር ለመኖር እግዚአብሔር ከአብርሃም አምላክ ጋር ለመኖር ወስነው የመጡ በጣም ብዙ ሰዎች አሉ። ዛሬ የምትሰሙ በዚህ ጉባኤ ያላችሁ ብዙ ሰዎች አላችሁ። የምትወዷቸውን ነፍሳችሁ አብልጣ የምትወዳቸው የምትደሰቱባቸውን ነገሮች አርዳችሁ ሰውታችሁ የመጣችሁ በኮሬብ ተራራችሁ በሞሪያ ተራራችሁ ይህን አድርጋችሁ የመጣችሁ አላችሁ። እንግዲህ ይሄ እግዚአብሔር ጋር ስንኖር የተፈተንባቸው ትወደኛለህ ብሎ በጠየቀን ጊዜ የመለስናቸውን ጥያቄዎች የተጠያየቅንበት ተራራ ነው። ይሄ ተራራ ከእግዚአብሔር ጋር እንድንኖር በወሰንን ጊዜ ሁላችንም እጅግ አብዝተን የምንወደው ነገር ነበር። እኔ አብዝቼ ወደው የነበረው ዘፈን ነበር። ዘፈን ከመውደድ የተነሳ ጠዋትም ማታም አንጎራጉራለሁ እና ወደ እግዚአብሔር ከመጣ ወደ ሰንበት ቤት ከገባሁ በኋላ ዘፈን ኃጢአት እንደሆነ መዝፈንና ዓለምን መከተል ባዶ ነፋስ እንደመከተል መሆኑ ከተነገረኝ በኋላ ወደ ንስሐ አባቴ ሄጄ ተቸግሬያለሁ፣ እባክዎ አባ እባክዎ ምንድን ነው የሚመክሩኝ? ዘፈንም ወዳለሁ ደግሞ ክርስቶስንም ወዳለሁ እና ምን ይምከሩኝ ስላቸው እሺ ብለው አንድ ሌሊት ሰጥቶኝ ተመልሼ ወደ ቤት ሄድኩ። መርጠህና አስበህበትና ክርስቶስን ወይም ዘፈንን። በእርግጥም ሁለቱም ሚዛን ላይ አስቀምጬ ስታገል አደርኩ። ክርስቶስ እጅግ አስፈላጊ ነው፣ ዘፈን ደግሞ እጅግ ወዳለሁ። በዘፈን ልክ ክርስቶስን ያን ጊዜ አልወደውም ነበር፣ አልገባኝም ነበር። ግን ቢሆንም ክርስቶስ አስፈላጊ እንደሆነ ሲገባኝ ሲነጋ ወስኜ በቃ ከዚህ በኋላ ክርስቶስ ነው መድኃኒቴ ብዬ ዘፈኔን አርጄ መጣሁ። በቃ ከዛ እግዚአብሔር መዝሙር የሚባል ነጭ በግ ሰጠኝ። እግዚአብሔር ለአብርሃም በልጁ በይስሐቅ ፈንታ የሚሰዋ ሌላ ነጭ በግ እንደሰጠው ለእኔም ይሄንኑ ሰጠኝ። ጠዋትና ማታ በመዝፈን ባድር ደስ ስለሚለኝ ሰው መዝሙር ሰጠኝ። በየመንገዱ እንደ እብድ የሚዘምር ሰው አደረገኝ። ሁላችንም በዚህ መንገድ ነው የመጣ ነው። ሁላችንም የተውናቸው ነገሮች ብዙ አሉ። በዛው ልክ የተውነው ቁማርን በተውን ጊዜ እግዚአብሔር በብዙ በረከት ይባረከን። መስከርን በተውን ቁጥር እግዚአብሔር በቤተሰብ ፍቅር ይባረከን። መቃምን በተውን ጊዜ እግዚአብሔር በጤናና በደስተኝነት የባረከን። በብዙ ነገር የተባረክን ሰዎች አለን። በብዙ ነገር ዝሙትን በተውን ጊዜ ከእግዚአብሔር ጋር ለመኖር በወሰንን ጊዜ በትክክልም ቅዱስ የሆነ ትዳር የሰጠን እና ይሄ ተራራ የሞሪያ ተራራ እኛም ያለፍንበት እኛም የቆምንበት ደግሞም እንደገና አዲስ ገቢዎቹ ትውልዶች ወደ እግዚአብሔር እየመጣችሁ ያላችሁ እናንተ የምታልፉበት ተራራ ነው። ከጌታችሁ ጋር ስትኖሩ ፊት ለፊት የምትጋጠሙበት የምትወዱት እንደሆነ የሚወዳችሁ ጌታ የምትወዱት እንደሆነ እናንተን የሚጠይቅበትና እጃችሁ ላይ ያለውን ሰውታችሁ ከሱ የተሻለውን የምትቀበሉበት ጊዜ ይሄ የጥያቄ ጊዜ እንደሚመጣ እያሰባችሁ ተቀመጡ። ሁለቱንም ወደና አንሄድም፣ አንዱን ነው በቃ የትኛውን አብልጠን እንደምንወድ ጌታ በፈተና ተራራ ላይ ይጠይቀናል። የሁለተኛው ተራራ ደግሞ የኮሬብ ተራራ ነው። ኮሬብ በምድያም ምድር የሚገኝ ኮረብታማ ቦታ ነው። ሙሴ ከፈርዖን ከተሰደደና ካመለጠ በኋላ 40 ዓመት ሙሉ በግ በጠበቀ ጊዜ በጎቹን የሚያሰማራበት አካባቢ የሚገኝ ተራራ ነው። ዘጸአት 1ን ዘጸአት 2ን አንብቡ። ሙሴ በዛ ተራራ ስር በጎቹን እየጠበቀ እያለ አንድ ቀን አንድ ትልቅ ራእይ ይመለከታል።
ቁጥቋጦ ሲነድ ደግሞም ሳይቃጠል ይመለከታል። በጣም ይደነግጣል። ይሄን ራእይ የተመለከተው ከአብርሃም ዘመን በኋላ ነው። ጠጋ ብሎ ሲመለከት በዛ ቁጥቋጦ በሚነደው ቁጥቋጦ ውስጥ ቁጥቋጦ እሳት ይነዳል፣ ግን አይቃጠልም እና በዛ ቁጥቋጦ ውስጥ እግዚአብሔር ሲናገረው ሰማ። በዚህ በሚነድ ቁጥቋጦ መካከል ሊናገር የመጣ እግዚአብሔር ነበር። በዚህ ራእይ ፊት እግዚአብሔር ለሙሴ ትልቅ ራእይ ሊሰጠው እንደወደደ ጫማውን አውልቆ በፊቱ እንደቆመ እናያለን። እዚህ ጋር ሙሴ መንፈሳዊ የሚሆኑ ሰዎች ምልክት ነው። እኛም በዚህ አይነት ሁኔታ ልባችን በኮሬብ ተራራ ላይ ቆሞ ገጥሞን እናውቃለን። ቁጥቋጣችን ሲቃጠል፣ ልባችን በእግዚአብሔር ቃል ሲቃጠል ግን አለን። እኛ ሁልጊዜ እንነዳለን። መዝሙሩን ስንሰማ ልባችን ይነዳል። ቁጥቋጦ ይቃጠላል በእሳት። ቃሉን ስንሰማ ልባችን ይነዳል፣ ግን አይቃጠልም፣ አይነድም። እና አንዳንዴ ግራ ይገባናል። በየቀኑ ቃሉ ልቤን ያነደዋል፣ ግን ተለውጬ አላይም ራሴን፣ ተቀይሬ አላይም ራሴን፣ ቁጥቋጦ አይነድም ወይ አይለወጥም ወይ ብለን በመገረም የራሳችንን ልብ የራሳችንን መንፈስ የምንጠይቅ ሰዎች ብዙ ነን፣ ብዙ ነን፣ እጅግ በጣም ብዙ ነን። የእግዚአብሔር ቃል ልባችንን ያላጋለን ሰዎች የለንም። መቼም ዛሬ እንኳን እዚች ትንሽ ቻናል ላይ መታችሁ የተቀመጣችሁ የእግዚአብሔር ቃል ልባችሁን ስለሚያግል፣ እሳቱን ስለምትወዱት፣ ሙቀቱን ስለምትወዱት፣ ስለሚበርዳችሁ ነው። በዚህ ቆፈናም ዓለም፣ በዚህ ብርዳማ ዓለም ውስጥ እግዚአብሔር ሙቀት ስለሚያስፈልገው ነው። ውስጣችሁ ጆሮቻችሁን ከፍታችሁ ይናገረኝ ይሆን፣ ይነካኝ ይሆን፣ ያነደኝ ይሆን ብላችሁ እሳቱ ላይ የምትጣዱት ስለምትፈልጉት ነው። ግን ይሄ እሳት ሁል ጊዜ በውስጣችሁ ይቀጣጠላል። ግን ደግሞ እናንተ አትቃጠሉ። ይህ አስገራሚ ራእይ ነው። ሙሴ በጣም የተገረመበት ራእይ ነው። ቀስ እያለ እግሮቹን በቀስታ እያነሳ ወደ ቁጥቋጦ ይቀርብ ጀመርና እዛ ውስጥ እግዚአብሔር ተናገረ። በትክክልም ካልነደደው እንጨት ውስጥ እግዚአብሔር ድምፅ ተሰማ። እግዚአብሔር ዛሬም ከእናንተ ጋር ነው። ቤተሰቦቼ ልክ ናችሁ። ቃሉ አልለወጣችሁ ይሆናል። ቃሉ አልቀየራችሁ ይሆናል። ቅጠሉ አልነደደ፣ እንጨቱ አልከሰለ ይሆናል። ግን እግዚአብሔር እናንተ መካከል ይታያል። እግዚአብሔር እናንተ መካከል ይናገራል። እናንተ የሰማችሁትን ስታካፍሉ ሰዎች በዛ ቃል ይገረማሉ። የእግዚአብሔርን ድምፅ ይመለከታሉ፣ ይሰማሉ። እግዚአብሔር ሲናገራቸው ጫማችሁ ሲያስወልቃቸው ታያላችሁ፣ ሲቀይራቸው ታያላችሁ። ምናልባት እናንተ ሳትቀየሩ እናንተ ያካፈላችኋቸው ሰዎች በብዙ ነገር ተቀይረው ታያላችሁ። እንደተባለው እሳቱ ቁጥቋጦን አላቃጠለም፣ ግን እሳቱ ሙሴን ልብ አቃጥሎታል። ምክንያቱም ሙሴ ጫማውን አውልቋል። ቅዱስ ቦታ ነውና ጫማን አውልቅ ሲባል ጎንበስ ብሏል። የጫማ ጥፍር ለመፍታት ጎንበስ ማለት ይፈልጋል። ጎንበስ ያሉ ዛሬ እናንተ በምታካፍሉት በፌስቡካችሁ፣ በቴሌግራማችሁ፣ በዋትሳፕ ግሩፓችሁ የምታካፍሉት download አድርጋችሁ ሰው እንዲሰማ የምታደርጉት ይሄ ቃል የስንቶቹን ጫማ ጠፍር እንዳስፈታ እናንተ አታውቁ። ጎንበስ ብሎ የፈቱ፣ እግዚአብሔር ተናገረኝ ብለው ንስሐ የገቡ፣ በር ዘግተው ያለቀሱ በጣም ብዙ ሰዎች ይኖራሉ። እናንተ ግን ገና ቁጥቋጦ እንዳልተቃጠለ ይሰማችኋል። እሳቱ ገና እንዳልበላችሁ ይሰማችኋል። እግዚአብሔር የማይሰራባችሁ እንዳይመስላችሁ። እግዚአብሔር ከብርታታችን ጋር ሳይሆን ከእሱ ጸጋ ጋር ነው፣ ከጸጋው ጋር ነው እግዚአብሔር ያለው። ሁልጊዜ በእኛ ውስጥ የሚሰራ ጸጋው ነው፣ ምሕረቱ ነው፣ ቸርነቱ ነው፣ ተአምራቱ ነው። ስለዚህ ተራራችሁ ላይ ዛሬ እሳት የነደባችሁ እናንተ ግን እሳቱ ሳይበላችሁ አላችሁ ወይ? እግዚአብሔር አይሰራብኝም አትበሉ፣ ከኔ ጋር የለም አትበሉ። እንዲያ ቢሆን ኖሮ ሙሴ ጀርባውን ሰጥቶት ሄድ ነበር። ግን አዳመጠው። እግዚአብሔር በዛው ሲሰራ ነበር። ይሄ እናንተ በዚህ አይነት ሁኔታ ውስጥ ሆናችሁ ሳትታበዩ በትህትና እንድትኖሩ፣ መለወጣችሁ ሳይገባችሁ፣ መንደዳችሁ ሳይገባችሁ ግን አልተለወጥኩም እያላችሁ እግዚአብሔር በትህትና እያኖራችሁ ለትውልድ ግን መለወጥ ምክንያት እያደረጋችሁ ይሆናል። ስለዚህ እግዚአብሔር ከኔ ጋራ ነው ማለትን ግን እንዳትተዉ እንዳትተዉ። እግዚአብሔር ከእናንተ ጋር የሆነው በቅድስናችሁ ልክ አይደለም። እንደዚያ ሆኖ አያውቅም። እዛ ቢሆን ኖሮ ክርስቶስ ከፈሪሳውያን ጋር ራሳቸውን ከጸደቁ ሰዎች ጋር እንጂ ከቀራጮችና ከአመንዝሮች ጋር እንጀራ ሲበላ አይታይም ነበር። እንደዛ ቢሆን ኖሮ ክርስቶስ ኢየሱስ የኃጢአተኞች ወዳጅ ተብሎ አይከሰስም አይወቀስም ነበር።
እኛ እንደዛ ስለሆነ አይደለም እግዚአብሔር ከኛ ጋር የሆነው። እግዚአብሔር ቸር ስለሆነ ነው፣ ጻድቅ ስለሆነ ነው፣ ደግ ስለሆነ ነው፣ ወዳጅ ስለሆነ ነው፣ መውደድ ስለሚችል ነው። እግዚአብሔር በእናንተ ላይ እሳቱን የሚያነደው ስለሚወዳችሁ ነው። ደግሞ በእናንተ ውስጥ የሚሰራውን ስራ አታውቁም። አልተለወጥኩም ትላላችሁ፣ ግን ትለውጣላችሁ። ይህ ትልቅ ለውጥ ነው በራሱ። መለወጥም ትልቅ ለውጥ ነው። የመለወጥ ምክንያት መሆንም ትልቅ ለውጥ ነው። ቁጥቋጦ አልነደደም፣ ግን ቁጥቋጦ አልተቃጠለም፣ ግን እነ ሙሴ ጎንበስ እንዲሉ አድርጓል የአገልግሎት። እና በዚህ መንገድ ብዙ ሰዎች ጎንበስ እንዲሉ የሚያደርግ አገልግሎት ያላችሁ፣ በተናገራችሁ ጊዜ ሰዎችን ልብ የምትወስዱ፣ የሰማችሁትን ቃል ባካፈላችሁ ጊዜ ሰዎችን ከጥፋት የምትመልሱ፣ እህት የተናገረችው ቃል ልቤ ውስጥ ቀረ፣ ወንድሜ የተናገረው ቃል ልቤ ውስጥ ቀረ፣ ወንድሜ ያካፈለኝ ቃል ሕይወቴን መረመረው የሚሉ ብዙ ሰዎች ከእናንተ አፍ በሚወጣው ቃል የሚባረኩ ሰዎች አሉና እዛ ተራራ ያላችሁ በርቱ። በራሳችሁ ላይ ኩነኔ ጥላችሁ እግዚአብሔር ከኔ ጋር አለን ብላችሁ አልተቃጠለችም ቁጥቋጦ ብላችሁ እንዳትመለሱ፣ እግዚአብሔር ስራ በእናንተ እንዳይቋረጥ። ሶስተኛው ተራራ ታቦር ተራራ ነው። ክብሩን የተመለከቱበት እነ ጴጥሮስ እነ ዮሐንስ እነ ያዕቆብ ክብሩን ያዩበት ተራራ ነው። እንደ ሞተ ሰው የሆኑበት ተራራ ነው። ያ ተራራ ኢየሱስን በሚያውቁት መንገድ ሳይሆን በማያውቁት መንገድ ተገልጦ ያዩበት ተራራ ነው። ፈጽሞ በማያስቡበት መንገድ ይሆናል ብለው ባልገመቱበት መንገድ የጌታን መልክ ያዩበት ተራራ ነው። እኛ ተላሎች ነን፣ እኛ የዋሆች ነን፣ እኛ ሞኞች ነን። አንዳንዴ ታቦራችን ላይ ስንቆም ጌታን የምናውቀው ይመስለናል። ከጌታችን ጋር መክረማችን፣ መዝሙር መቻላችን፣ ቤተክርስቲያን ጠዋት ማታ መሄዳችን፣ መንፈሳዊ ዓለም ውስጥ ማደጋችን፣ በየሰንበት ቤት ውስጥ ማደጋችን፣ ማህበራት ውስጥ መኖራችን ጌታችሁን ያወቃችሁ እንዲመስላችሁ ያደረጋችሁ ይሆናል። እንደ ጴጥሮስ ከጌታ ጋር አብረው እጅ ለእጅ ተያይዘዋል። ደረቱ ጋር ጠጋ ብለው ጠይቀውታል። ከእጁ እንጀራ በልቶ ተቀብለው በልተዋል። ከአፉ ቃል ተሰምተዋል። በብዙ መንገድ ከእነሱ ጋር ባዶ እግሩን ሲራመድ፣ ከፊት ከፊት ሲቀድም፣ ከኋላ ሲከተሉት፣ ከገሊላ ይሁዳ፣ ከይሁዳ ገሊላ ሲመላለስ ከኋላ ሲከተሉት ያውቁታል። ኢየሱስን ታውቁታላችሁ የምትሏቸው ከኛ በላይ የሚያውቀው የለም ሊሏችሁ ይችላሉ። ግን አያውቁትም ነበር። እንደማያውቁት የተረዱት ታቦር ተራራ ላይ በወጡ ጊዜ ነው። ከማወቅም በላይ በፊቱ ለመቆም እንኳን አልቻሉ። እንደ ሞተ ሰው ነው ፍግም ብለው የወደቁት። በትክክልም እነሱ የክርስቶስ ምርጦች ብቻ እንደሆነ ያስቡ ነበር። ግን አብሮት ሙሴና ኤልያስም ቆመው ነበር። እሱ የ nation ጌታ ነበር። የሰራዊት ብዙ ቅዱሳን ጌታ ነበር። የትላልቅ የቅዱሳን ጉባኤ መሪ ነበር ክርስቶስ። የ12 ሰዎች ብቻ ጌታ አልነበረ። እናንተ ሆይ በደንብ አዳምጡኝ። ሌላ ቤተ እምነት ውስጥ ያላችሁ ክርስቶስ እናንተ ጋር ብቻ ያለ አይምሰላችሁ። ክርስቶስ እንዴት እንደሚሰራ አታውቁም። አትታበዩ። እኛም እንዳንታበይ፣ እኛም ኦርቶዶክሳውያን ሆይ የእኔ ብቻ አትበሉት። ክርስቶስ ከማን ጋር እንደሚሰራ አናውቅም። በትህትና እናስብ። ክርስቶስን አናውቀውም። እኛ ከኛ ጋር ብቻ ነው ብለን፣ ከኔ ከአራቱ ጋር ብቻ ነው ያለው ብለን ተራራ ላይ የምንወጣ ሆይ ዞር ስንል ከኤልያስና ከሙሴ ጋር ቆሞ ታያላችሁ። እናንተ ወድቃችሁ እነሱ ቆሞ ታያላችሁ። ቆም ያለው አጠገቡ የምትሉት ፍግም ብላችሁ ያላሰባችሁት ግራና ቀኝ ቆሞ ታያላችሁ። እና ክርስቶስን ማንም አያውቀውም። የክርስቶስን ስፋትና የቸርነቱን ስፋት የአማኑኤልን የክንፎች መዘርጋት ማንም አይገነዘብም። ማንም አይገነዘበው። የምታመልኩት ጌታ ደብረ ታቦር ተራራ ላይ ስትደርሱ የምታመልኩት ጌታ የምትወዱት ጌታ ክንፉ ረዥሙን የምታዩበት ነው። የሕያዋንና የሙታን አምላክና ጌታ ገዥ እንደሆነ ጻድቃንና ቅዱሳን የሞቱት ሁሉ ነፍሳት በጥላው ስር ያሉ ክንፉ የተዘረጋ አማኑኤል እንደሆነ የምታዩበት ተራራ ነው። ብቻችሁን የእናንተ ብቻ አምላክ የእናንተ ቡድን ብቻ አምላክ አይደለም ክርስቶስ። የእኔ ቡድን ብቻ አምላክ አይደለም ክርስቶስ። በጣም ብዙ ሰዎች በዓለም ላይ ብዙ ስውራን አሉ። የማታስቧቸው ሰዎች በማትገምቱት ቦታ ጌታን የሚያመልኩና የእሱ ተከታዮች እሱ አገልጋዮች የሆኑ ብዙ ቅዱሳን እንዳሉት የምትገነዘቡበት ነው። ሁለተኛ ይሄ ተራራ ጌታችንን ከምትገምቱት በላይ ኃያል እንደሆነ የምታዩበት ነው። በሕይወታችን ክርስቶስ ደክሞብን ያውቃል። አቅም አጥቶ ያውቃል። የችግራችን መልስ መሆን አቅቶት መልስ ፈልገን ወጥተን እናውቃለን። እሱ ማለት በልባችን ማለት በራሳችን ማስተዋል ክርስቶስ አንሶብን ያውቃል። ግን እዚህ ተራራ ላይ ስትደርሱ ግን እናንተ ትሞታላችሁ፣ እሱ ግን ሕያው ሆኖ ሲያበራ ታዩታላችሁ።
ማንም የማይደርስበት ትልቅ ኃያልና ገናና ስልጣንና ከሃሊነት ችሎታ ያለው አምላክና ንጉሥ መሆኑን የምታዩበት ነው። ማታስቡት ነገር ሲሆን ታያላችሁ። ሕይወታችሁን ተአምራት ሆኖ ታዩታላችሁ። በብርሃን ዙሪያችሁ ተሞልቶ ታዩታላችሁ። የሆነ አንድ ቀን በማታስቡት ሁኔታ already እናንተ ወድቃችሁ ሞታችሁ እንደገና ስትነሱ ብርሃን የለበሰ ኢየሱስ ክርስቶስን ታያላችሁ። እናንተ ስታበሩ ታያላችሁ አብራችሁት። የአሁኑ ኑሯችሁ ይቀየርና ሁሉን የሚችል አምላክ እሱ ሕይወታችሁን እየቀየረ እያበራው ታያላችሁ። እንደገና ወድቃችሁ ተነስታችሁ ወድቆ የመነሳት አምላክ ሆኖ ታዩታላችሁ። ስትወዱት ታያላችሁ። ሲምራችሁ ወድቃችሁ እንዳልቀራችሁ ስትገነዘቡ፣ ጴጥሮስ ከወደቀ በኋላ ተመልሶ ሲነሳ ኤልያስና ሙሴ ከኢየሱስ አጠገብ አየ። እንደገና ዓይኖቹ በብርሃን የተሞሉ ቀሚሶቹን አየ። በዚህ እንኑር፣ በዚህ ብንኖር ደስ ይለናል፣ መልካም ነው፣ ዳስ እንስራ እስኪል ድረስ፣ የሚናገረውን እስኪያጣ ድረስ በመደነቅ ወይን ጠጅ ሰክሮ ራሱን አገኘ። እና እንዲህ አይነት የመደነቅ ስካር ውስጥ የምትገቡበት፣ የእግዚአብሔር ስራ እያስገረማችሁ መጸለይ እንኳን እስኪያቅታችሁ ድረስ በእንባ የምትሞሉበት፣ የእግዚአብሔር መድረስ እየገረማችሁ፣ የእግዚአብሔር ረድኤት እየገረማችሁ፣ የእግዚአብሔር ኃይልና በረከት እየገረማችሁ ወድቃችሁ በፊቱ መነሳት እስኪያቅታችሁ ድረስ የምትፈሱበት ደግሞ ጊዜ ይመጣል። ቤተሰቦች፣ ያንን ትልቅ ክብሩን የምታዩበት፣ ብቃቱን የምታዩበት፣ ሲበቃችሁ ታያላችሁ። በኑሯችሁ ሙሉ ሆኖ ታዩታላችሁ። ሌላ ረዳት አትፈልጉ። እንደዚህ አይነት ጊዜ ይመጣል። ታቦር ተራራ ላይ ስትቆሙ ይሄን ታያላችሁ። ያ ሰውዬ ሞቶ አዲስ ሰው ሆናችሁ ተነስታችሁ ታያላችሁ። ያቺ ጭንቀታም ሴት ሞታ፣ ያቺ ፈሪ ሴት ሞታ፣ ያ ርብትብት ወንድ ሞቶ፣ ያ ምን ሆናለሁ እያለ እንቅልፍ የሚያጣው ሰውዬ ሞቶ፣ ያ ድንዙዝ ሰውዬ ሞቶ፣ መጸለይ የሚያቅተው ሰውዬ፣ ምግብ የሚወደው ሰውዬ ሞቶ፣ ጿሚ ጸላይ ሰው ሆናችሁ ራሳችሁ ታገኛላችሁ። አማኝ ሰው ሆናችሁ በእግዚአብሔር ላይ የሚጓደድ በስሙ የሚፎካከር ሰው ሆናችሁ ታገኛላችሁ። ከባልንጀሮቻችሁ ጋር በስሙ የምትፎካከሩ፣ የምትገዳደሩ፣ የምታሸንፉ፣ የምትመኩበት ሆናችሁ ራሳችሁን ታገኛላችሁ። አዲስ ሰው ሆናችሁ እንደገና ወድቃችሁ እንደገና ድሮ ሰውየው የድሮ ሰው ሞቶ አዲስ ሰው ሆናችሁ የምትቆሙበት ተራራ ነው ደብረ ታቦር። ይሄ የህይወት ደረጃ አላችሁ ቤተሰቦቼ። እና ምኑ ጋር እንዳላችሁ እናንተ ናችሁ የምታውቁት። ምኑ ጋር እንደደረሳችሁ እናንተ ናችሁ የምታውቁት። ግን እነዚህ ትልቅ ተራራዎች፣ ኮረብቶች በሕይወታችን ውስጥ አሉ እና በምታልፉበት ኮረብታ ሁሉ እግዚአብሔር ይመስገን እያላችሁ ለፉ። በእነዚህ ሶስት ኮረብታዎች ውስጥ ስታልፉ ከዛ በኋላ በክብሩ ብርሃን የደመቀ ፊቱን ያየ የጠገበ፣ ዳዊት እንዳለው ክብርን ሳይ እጠግባለሁ እንዳለ የጠገባችሁ፣ ክብሩ ያጠገባችሁ፣ ሳትበሉ የጠገባችሁ፣ ሳታጌጡ ያጌጣችሁ፣ ሳትቀቡ ያማራችሁ፣ ሳታስቡ የሚሆንላችሁ፣ ሳትጠይቁ የሚከናወንላችሁ፣ በክርስቶስ ክብር የተሞላ ሰው ሆናችሁ ራሳችሁ የምታገኙበት የህይወት ደረጃ ላይ ትደርሳላችሁ። ለዚያ ያብቃን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። የሰማችሁት ቃል እንዲገባችሁ መንፈስ ቅዱስ ይርዳችሁ። ለእኔ ለተናጋሪው ለእናንተ ሁሉ እዝነ ልቦናችንን ይክፈት። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን።